ሜላት ዛሬ ያበደ ነው። ከቤተሰቦቿ ጋር ብቅ ብላለች፣ ከእናትና ከአባቷ ጋር እንዲሁም ከወንድሟ ጋር እንዲሁም ከሮታዬ ጋር ተገናኝታለች ማለት ነው። በጣም ደስ ይላል። Wow! እንደ ዞሮ ዞሮ ትማማች የት ልካሄድ የት ልካሄድ፣ ያው አብራችሁ ነው የምትኖሩት። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያደመሩት እግዚአብሔር ይመስገን በጣም ደህና ነኝ። ቪዲዮውን እንግዲህ እስከ መጨረሻ ድረስ ተከታተሉኝ። እንግዲህ ሜሊና የሩታ እህት ዛሬ መጥታለች። እንደዚህ ዝንጥ ብላ ፏ ብላ በጣም አምሮባታል። ልነግራችሁ አልችልም። በጣም ነው የተመቻት። ዛሬ መጥታለች። እኔም የሩታ እህት የማስታውሰው ከቤተሰቦቿ ጋር እንደምትኖር ነበረ። ነገር ግን እሷ ያለችው ለብቻዋ ነው። ለቤተሰቦቿ ያው ካሜራ ላይ አልወጡም። ለእናትና ለአባቷ ለወንድሟ እንዲሁም መራፍ ከፈታ የላቸውና ያው ተካሜራ ጀርባ አድርጋ እናትና አባቷ መርቀዋል። እናትና አባትሽን እድሜ ጤና ይስጥልሽ፣ ስለ ምርቃናቸው አሜን አሜን ብለናል። ነገር ግን አብረሽ አልነበረም እንደምትኖሪው? አብረሽ ከሆነ የምትኖሪው እንዴት ያኔ ማለት አንቺ ቤት ፈረሸሽ ምናምን ናፍቃችሁኛ ምናምን እንዴት ልትይ ቻልሽ? ይህ ላይ አንድ ጥያቄ ሆኖብኛል፣ ግራ ገብቶኛል። ነው ወይስ ለብቻሽ ነው የምትኖሪው? ለብቻሽ ከሆነ ምንም ማድረግ አይቻልም። ነገር ግን ባለፈ ከእናትሽ ጋር መጥተሽ እናትሽ ብዙ ነገር እያለችና እያወራች ነበረ። ለማንኛውም እናትሽን እድሜ ጤና ይስጥልሽ፣ ረጅም እድሜ ይስጥልሽ ነው የምለው። እና ያው ከካሜራ ጀርባ ናቸው ማለት ነው። እንግዲህ ሩታ ቤተሰቦቿ እንግዲህ አናቅም እኛ ተካሜራ ጀርባ ምን እንዳለ ማለት ነው። ነገር ግን ሩታም እዛው ከነሱ ጋር ነች፣ የትም አልሄደችም። እነሱ ያው ቻናል ለማሳደግ ወይም ዩቱብ ለማሳደግ እንጂ ሩታና አብርሽ አሁን አብረው እየኖሩ ነው ብላችሁ ማንኛችሁም እኮ እንዳትጠራጠሩ። ሩታም ከቤተሰቦቿ ጋር ነኝ፣ አብርሽም እዛው ቤቱን ተከራይቶ ለብቻው ነው የሚኖረው ማለት ነው። እና ምንም ቢሆን ቤተሰቦቿን ሩታ ሳታከብር ምናምን ምናምን የምትሉት ነገር በጣም ተሳስታችሁ አላያችሁም። ከካሜራ ጀርባ ምን እንደሆነ ምን ታውቃላችሁ? ማንኛችንም የማንኞቹ እውነተኛ እንደሆነ ስለማናቅ ዝም ብለን እኛም እነሱ የሚያራግቡትን እኛም እናራግብ እንጂ ትክክለኛው የት ጋር እንደሆነ የምናውቀው ነገር የለም። እኔ ባለ አት ራሱ ባለፈ እርግጥ አብርሽና ሩታ አብረው እየኖሩ ነው እንደዛ ቤት ተከራይተው እንደዛ ምናምን ይባላል። እኔ ያንንም አላምንም። እኔ ውሸት ነው የሚመስለኝ። እንደዛ አብረው በቃ ያኔ ማታ ማታ እዛ ቤታቸው እየሄዱ ከዛ ቀን ቀን እዛ እየሄዱ ቪዲዮ እየቀረጹ ይመስለኛል ማሳስበው ማለት ነው። ማለት ሜሊና ስለተናገረች እውነቱን ማለት ነው። እውነቱን የተናገረች በምንድን ነው? እኔም የአዲስ አበባ ልጅ አይደለንም የቡታጅራ ልጅ ነን ስላለች ማለት ነው። ገባችሁ? ይህንን ስላለች እንዴት ታዲያ እንዴት ይሄ ነገር እነሱ አዲስ አበባ ነን ባለፈ አዲስ አበባ ሄደን ምናምን ተብሎ እውነቱን ተናግራለች። ስለዚህ ይሄ ነገር ሲጋለጥ አሁንም ሩታና አብርሽ እኔ አብረው እንደሆኑ እኔ አልጠራጠርም፣ አይደሉም ብዬ ነው የማስበው። ማለት ለቪዲዮ ይስሩ እንጂ እነሱ ያኔ ያው ለየብቻቸው ነው የሚኖሩት ነው የምለው። እሷም ቤተሰቦቿ ጋር ነች ብዬ ነው እኔ የማስበው ማለት ነው። ስለዚህ ያኔ እናትና አባቷን አታከብርም ምናምን የምንለው ውሸት ነው። አናቅም፣ ምንም የምናውቀው ነገር የለም። ራሳችን ግማሾቹ በ comment እየመጡ እናትና አባቷን የማታከብር ልጅቼ ምናምን እያሉ ይሰድባሉ፣ እኔ ላይ ማለት ነው። በ comment እየመጡ ግን እሱ ብትሰድቧትም ባትሰድቧትም ምንም የምናውቀው ነገር የለም። ተካሜራ ጀርባ ውሸት ይሁን እውነት ይሁን የምናውቀው ነገር የለም። ነገር ግን እነኚህ ለብር ይሆናል የተገናኙ፣ ለብር ብለው እየሰሩ ይሆናል እና እውነቱንም ሆነ ውሸቱን ማንኛችንም ብንሆን ወደፊት እናየዋለን። ዋናው ነገር ምንድን ነው? እድሜ ጤና ከሰጠን ለሁላችንም እድሜ ሰጠን ሁላችንም ያኔ ወደፊት ምን እንደሆነ እናየዋለን ማለት ነው። እንደ ቶፊቅና እንደ ሜሊና የሚባለው ማለት እንደዛም ያለ ስራ አለ እንደዛ የሚሰሩ። ስለዚህ እነሱም አሁን ህይወት ሲበቃቸው እንደዛ ህይወት ሊቀጥል ይችላል። እና አሁን እዚህ ጋር የምትሳደቡ ምን የምትሉ ምንም ምንም በቃ ምንም አይቀነስባትም ማለት ብትሰድቡም ባትሰድቡም ራሳችሁን ኃጢአት ራሳችሁን ትዶላላችሁ እንጂ እሷ ምንም አይነት ነገር የምትሆነው ነገር የለም። ስለዚህ እሷም ከእናትና ከአባቷ ጋር ተጣላ ይሆናል። እህቷም ያኔ subscribe እንዲያደርጓል ሊሆን ይችላል፣ አይታወቅም። አሁን ዛሬ ምንም ነገር ያለችው ነገር የለም። እናቷ ምርቃን ነው፣ አባቷ ምርቃን ነው የመረቁት። ሁሉም መርቀዋል ማለት ነው። አዎ መርቀዋል፣ አሜን ብለናል። እና ስድብ የምትሳደቡ ማለት ነው የመዲያም ቅመሞች የምትሳደቡ በጣም ነው የምትገርሙ። በቱክቱክ የምትዘቀዝቁ በየ comment ሄዳችሁ የምትሳደቡ ምን አገደዳችሁ? ምን አገደዳችሁ?
እህታችሁ አይደለኝ? ሚዲያ ላይ ተዋወቃችኋት፣ አድናቂ ከሆናችሁ ታደንቋታላችሁ። አድናቂያችሁ ካልሆነች ደግሞ አልሆነችም ማለፍ ነው። ቪዲዮንም ማየትም አይጠበቅባችሁም የእነሱን ቪዲዮ ማለት ነው። ስለዚህ ስድብ ምንም ለማንም አይጠቅምም። ስድብ ዝቅ ያደርጋል። እናንተኑን ኃጢአት እየዶላችሁ ነው ያለው። ስለዚህ አትሳደቡ ለማለት ፈልጌ ነው። ስድብ ለማንም አይጠቅምም ነው የምላችሁ። መልካም ነገር ብታስቡ ጥሩ ነው ብዬ ነው የማስበው። እትማማች ተጣላም ምንም አለም ተሰዳደበም ምንም አለም ዞሮ ዞሮ ይገናኛል። አትራሱ እናትና አባትም ዞረው ዞረው ይገናኛሉ፣ የትም አይሄዱ። ነገር ግን እኛ አሽቃባጮች ከዚህ የምንሳደብ ምን የምንል በኋላ እናፍራለን ማለት ነው። ለተናገርናት ቃላት ሁሉ መስዋዕትነት እንከፍልባታለን ማለት ነው። ስለዚህ ምንም ነገር አትበሉ። ሁሉም ነገር ድራማ ነው። ድራማ እየሰሩ ነው። ገንዘብ ነው እየሰሩ ያሉት። ገንዘብ ነው እየስሩ ይብሉ እየጠጡ ከላስ በቃ ሌላ ነገር ምን አስፈልግም? እናትና አባቷን አታከብሩም ለምንለው ነገር እውነቱን የምናውቀው ነገር የለም። እናቷ አሁን እናቷ ትክክለኛ እናቷ እንደሆነ እናውቃለን አናውቅም። ጎረቤትም ልትሆን ትችላለች፣ አክስትም ልትሆን ትችላለች። ለመፈመስ ብለው እንደዛ ያን ዕለት አንድ ቀን በቪዲዮ እታ የተናገረችው እሺ እናቷ ልትሆን ትችላለች። ያን ዕለትም ምንም ነገር ስለሷ የተናገረችው ነገር የለም። ነገር ግን ተካሜራ ጀርባ ሆና የተናገረችው ማን እንደሆነች የምናውቀው ነገር የለም። ስለዚህ እኔ ስድብ አትሳደቡ ነው የምለው። ለማንም ቢሆን ስድብ አይጠቅምም ነው የምለው። ተዉ ነው የምላችሁ። እና እኔ ራሳችሁ ታውቃላችሁ። ለማንኛውም እኔ ስለ ራሴ ነው እንጂ ስለ ሰው አይመለከተኝም ማለት ነው። እና እባካችሁን ሰላም ብትፈጥሩ ጥሩ ነው ብዬ ነው የማስበው። በፊት ፍቅርና ሩታ አብርሽ እያሉ ደጋፊ ነን ደጋፊ አይደለሁም እያለ እርስ በርሷ በቱክቱክ ስትዘቃዘቅ ስትደባደብ የነበረችው እናት ራሱና አባት ሳይቀሩ ራሱ ሲዘቀዘቁ የነበሩት መጨረሻው ላይ አፍረዋል ማለት ነው። መጨረሻው ላይ አፍረው እንደዚህ ሆነዋል ማለት ነው። እነሱ ዞሮ ዞሮ ታረቁ። አሁንም እነኚህ ዞሮ ዞሮ ስለሚታረቁ ስድብ ይህ ጋር አይጠበቅባችሁ ነው የምላችሁ። ለማንኛውም የሌና እንግዲህ እናትና አባትሽን እድሜ ይስጥልሽ፣ ተካሜራ ጀርባ ናቸው። እድሜና ጤና ይስጥልሽ ማለት ነው። ይመችሽ። እንወዳችኋለን፣ እናከብራችኋለን። እኛ ማንኛችሁም ብትሆኑ ይመቻችሁ ማለት ነው። እንግዲህ ውዶች የእግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። በቃ ይበለን። ሁላችሁም ለኢትዮጵያ ሀገራችሁ በየሃይማኖታችሁ ጸልዩ። ኢትዮጵያ ሀገራችንን አትርሷት። የእውነት ኢትዮጵያ በአሁኑ ጊዜ በጣም ከባድ ላይ ናይ። አሁንም ጦርነቱን እንደቀጠለ ነው። የእውነት እኔ እንጃ የኢትዮጵያ ነገር በጣም አሳሳቢ ነው እላችኋለሁ። ካጠፋሁኝ ይቅርታ፣ ከይቅርታ በላይ ምንም ነገር የለ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካሙን ተመኘሁላችሁ። እግዚአብሔር አምላክ ወጥቶ ከመቅረት ይጠብቀን፣ ሁላችንንም ይጠብቀን። አሜን በሉ።